እናንተ ሀሰን ዛሬም አይኑን በጨው አጥፎ ምንም አላጠፋውም ብሎ ሀይሚ ጋ ሆስፒታል ጋር ሰተት ብሎ አልሄድም። ቱ አሁንም ቢሆን ጥፋተኛ አይደለውም ብሎ ሽንጡን ገትሮ እየተከራከረ ነው። ምን አለ አጥፍቻለሁ ይቅርታ ብትል እንኳን እንዴ። ሀሰን እንግዲህ ዛሬ ሀይሚ ሆስፒታል ጋር ሄዶ ጭራሽ ህመሟ እንዲብስባት እያደረጋት ነው ያለው ማለት ነው። እሱ እንዲህ እንድትሆን አድርጎ አሁን ደግሞ ልክ እንደ ደህና ሰው ሊጠይቋት ሆስፒታል ሄዶ ነበር፣ ግን እሷ ሊሻላት አልቻለም፣ አልወጣችም ነበር። ብሩኬም እንግዲህ አይዞሽ ራስሽን ጠብቂ የሚል መልእክት በ community ው ላይ አስቀምጦላታል ማለት ነው። ብዙዎቻችሁ ብሩኬ ሄደው ለስራ እንጂ በተጣሉበት ምክንያት አይደለም፣ አብረው እንደውም አብረው ሊሄዱ ነበረ። ስለዚህ ይህን prank ጀምራ ከዛ በኋላ ነው ትቷት ሊሄድ የቻለው እንጂ በዚህ ምክንያት አይደለም እያላችሁ ነው ሁላችሁም ማለት ነው። ተው እንደዛ አይደለም። እንደዛ ቢሆን ኑሮ ታዲያ እስከ ዛሬ ያልሰራውን ስራ ዛሬ ነው እንደሚሰራው? አብረው መሄድ ካለባቸው ስራ ከሆነ ለምን አብሮ ይዟት አልሄድም? እኔ አይመስለኝም። በዚህ ምክንያት ነው ሄደ ራሱን ሊያዝናና ምናምን የሄደ ነው የሚመስለኝ እንጂ እናንተ እንዳላችሁት ለስራ ሊሆን ይችላል። ግን ደግሞ አብሮ ተመካክረው ወይም አብረው ሊሰሩት አስበው ከሆነ ይህን ሰበብ አድርጎ ትቷት ሄዶ ከሆነ ሊያማት ይችላል። ምክንያቱም እሷም አብራ መስራት እየፈለገች መሄድ እየፈለገች ግን ደግሞ እሱ ትቷትና ተደብቆ ሳይነግራት ሲሄድ በጣም ነው የሚያመው። ሀሰንም ቢሆን እንዳትሄድ ፈልጎ ከሆነ የተናገረው፣ እንደዛ አስቦ ከሆነ ይህን ነገር ለመናገር የቸኮለው እሱ እንደሚሄድ አብሮ ስራ መስራት ስራ ሊሰሩ ሊሄዱ እንደሆነ መቀራረባቸው እንደሚጨምር ሲያቅ ምናልባት ሊሆን ይችላል የተናገረው ማለት ነው። እሷ አብራ እንዳትሄድ ፈልጎ ሊሆን ይችላል። ከሌላ ሰው ጋር ሊሰራው ይችላል። ለምሳሌ ማስታወቂያ ምናምን ምናምን ሊኖር ስለሚችል እሷ አብራ ሄዳ እንዳትሰራ እሱ ደግሞ ከሌላ ሰው እንዲሰራ ፈልጎ ሊሆን ይችላል ሀሰን ይሄን ነገር ሊናገር የቻለው። ግን ደግሞ ዛሬ በጣም ያናደደኝ አይኑና በጨው አጥቦ ምንም እንዳላደረገ ሰው ሀሰን ሰተት ብሎ ሆስፒታል ድረስ ሄደ ማለት ነው። ደግሞ አሁንም ቢሆን እሱ ምንም አላደረግኩ ምንም አላጠፋውም እያለ መከራከሩን ቀጥሏል። አንተ ምን ሆነሃል? ከዚህ በላይ ምን ልታጠፋ ነው እንዴ? ዋናው ተጠያቂው ሰው አንተ ነህ። በቃ ምንም ጥያቄ የለውም። ምንም አላጠፋው ምናምን ይላል እንዴ? ዝም ብትል ኑሮ ይሄ ሁሉ ነገር እኮ አይፈጠርም ነበር። እነሱ ስራቸውን እየሰሩ እንደ ሁልጊዜው ፍልቅልቅ እያሉ ይመጡልን ነበር። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን እንዳትረሱ ማለት ነው። የኔ ውዶች እንግዲህ በጧቱ ቪዲዮ ስላበረታታችሁኝ በጣም አመሰግናለሁ። ከዚህ በኋላም ብዙ አዳዲስ ቪዲዮዎችን ይዤላችሁ ስለመጣ ማበረታታታችሁን ቀጥሉበት እልላችሁ እወዳለሁ ማለት ነው። እንግዲህ ሀይሚዬ በጣም ነበር ያሳዘነችኝ። እንደውም ዛሬ ከሆስፒታል ወጥታ ደህና ሆና ተስተካክላ ምናምን ትመጣለች፣ ብሩኬም ይመለሳል የሚል ግምት ነበረኝ። እሱ ግን ጆሮ ዳባ ልበስ ሆኖ ብሎ እሱም እዛው ደስታውን እያጣጣመ ነው ማለት ነው፣ ብሩኬ ማለት ነው። እንግዲህ ብዙዎቻችሁ ብሩክ የሄደው ለስራ ነው እንጂ እሷ እንደዚህ ያደረገች ብሎ በዚህ ምክንያት በዚህ ሰበብ ሀይሚን አይርቃትም ምናምን እያላችሁ ነበረ። አአ አይመስለኝም። ለስራ ቢሆን ታዲያ እሷ አብራ ሄዳ መስራት አትችልም? በቃ እሺ አይውሰዳትም፣ አትሄድም። ግን ደግሞ መናገር የለበትም ነበር። የነገራት እንግዲህ እዛ ቦሌ ከሄደ በኋላ ነው። አረ እንደውም እሱ አልነገራትም፣ ጓደኞቿ ናቸው ደውሎ ሊሄድ እንደሆነና ልትሸኘው እንደምትፈልግ የጠየቋት። ስለዚህ እሱ እንደውም አልነገራትም። ስለዚህ መናገር የለበትም ነበር ወይ? ስራም ሆነ ምንም ሆነ ልሄድ ነው ብሎ መናገር የለበትም። እንኳን ለሱ እኮ ሁሉንም ነገር ሲያደርጉ ለ audience እየተናገሩ ነበር የሚያደርጉት። ቡታጅራም ሲሄድ ቡታጅራ ልሄድ ነው፣ የሆነ ቦታም ሲሄድ የሆነ ቦታ ልሄድ ነው እያለ ለ audience እየተናገረ የሚያደርግ ሰው እንዴት ነው በአንዴ ለሀይሚ ሳይናገር ዱባይን ያክል ሀገር የሄደው ብላችሁ ታስባላችሁ? መኮራረፍማ የእውነት ተኮራርፈዋል። የእውነት ያስደበረው ነገር አለ ብዬ አስባለሁ። ያስደበረው ደግሞ እሷ አለመናገሯ ነው። ይህንም እሷ አምና ጥፋቴ ነው አለመናገሬ እያለችው ነበረ። አሁን ግን እሷም ልቧ ቆርጦ ብሩክንም ሀሰንንም ሁላችሁንም ማየት አልፈልግም፣ ከማሂ ውጭ ማየት አልፈልግም፣ እኔም ራሴን ማዳመጥ እፈልጋለሁ። እሱ ዱባይ ሄዶ ራሱን እንዳዳመጠው ሁሉ እኔም እዚሁ ሕክምና ቦታ የሆኜ ራሴን ማዳመጥ እፈልጋለሁ፣ ማንንም ማግኘት አልፈልግም፣ ማየትም አልፈልግም እያለች ነው። ግን ደግሞ እዛ ገብተው በጣም እየረበ በተለይ ሀሰን አሁንም ቢሆን መጥፎ ነገር ከመናገር የሚቆጠብ ልጅ አይደለም። ባለፈውም ቦሌ ሄዶ አንቺ ነሽ እንደዚህ ያረግሽው፣ እንዲሄድ ያረግሽው አንቺ ነሽ፣ እንዲህ እንዲሆን ስለፈለግሽ ነው እያለ የወቀሳ ማት እያወረደባት ነበር። ከዛ በኋላ ነበር የታመመችው። አሁንም ቢሆን ሀሰን ሆስፒታል መሄዱ ጥሩ ነው ብዬ አላስብም። ምክንያቱም ከአንደበቱ የሚያወጣቸው አንዳንድ ቃላቶች በጣም ያናድዳሉ። እሱም ሆን ብሎ አይደለም የሚናገረው፣ ግን ደግሞ የአነጋገር ችግር አለበት። ሀሰን የአነጋገር ችግር አለበት። ዝም ብሎ ግንጭር ነው፣ ዝም ብሎ በቃ መውጫ በሌለው በር ውስጥ ሄዶ ለመውጣት የሚለፋ ሰው ታውቃላችሁ። ልክ እንደዛ አይነት ሰው ነው ሀሰን ማለት ነው። እና ሀይሚ እንግዲህ ላይ አልፈልግም እያለች ነው። ሁለታቸውንም ማየት አልፈልግም እያለች ነው። ከዚህ በኋላ የእውነት ሀይሚና ብሩኬ እንደ ድሮ ለመቀጠል ትንሽ የሚከብዳቸው ይመስለኛል። ምክንያቱም ጥል በበዛ ቁጥር፣ ጭቅጭቅ በበዛ ቁጥር፣ መነጋገር በበዛ ቁጥር፣ የተለያየ ነገሮች በተፈጠሩ ቁጥር እነሱ የሚራራቁበት መጠን በጣም እየበዛ የበለጠ እየተራራቁ ክፍተታቸው እየሰፋ ነው የሚሄደው። በቃ በውስጣቸው ቂም እየተያያዙ እሱም ለምን አልነገረችኝም፣ ለምን ደበቀችኝ፣ ከዚህ በኋላም እኮ ትደብቀኛለች፣ እሷም እንደዛው ለምን አልነገርኩትም ምናምን እንደዚህ አይነት ነገር፣ እሱስ ደግሞ ሌላ መጥፎ ነገር ቢፈጠር ከዚህ በኋላ እኮ በቃ ትቶኝ ይሄዳል ማለት ነው። አንድ ነገር እስከሚፈጠር ነው አብሮ የሚቀጥል። በቃ እንደዛ አይነት ጥርጣሬ እሷም በውስጧ ይኖርባታል ማለት ነው። እሱም ብዙ ጥርጣሬ በውስጡ ይፈጠርበታል። So እነሱ አሁን መቃቃራቸው ይበዛል ማለት ነው። አብረው ቢቀጥሉ እንኳን እንዲሁ የሆነ የተቃቃረ ነገር አለ በውስጣቸው ከባለፈው ከ prank ኡ ጀምሮ እስካሁኑ ድረስ ማለት ነው። እና ይሄ prank በጣም መጥፎ በሽታ እንደሆን ማወቅ አለባችሁ። በቃ prank ይቅርባችሁ። ጥንድ couple ለመሆን ያሰባችሁ ልትሆኑ የተዘጋጃችሁ እንደዚህ አይነት እንትን አትስሩ። አብርሽና ሩታ እንደምታዩቸው ነው። በ prank ሰበብ ነው እንግዲህ እስከ መለያየት ሰርጋቸውን ስንጠብቅ መለያየታቸውን እያሰሙን ያሉት ማለት ነው። አሁንም ቢሆን ድብድቡን ተያይዘው ቀጥለውታል። ስለዚህ በፍቅር ላይ prank ሲበዛ አንዳንዴ ጥሩ ነው፣ ግን ደግሞ prank ሁሌም ከሆነ ከበዛ ወደ ጥል ይቀየርና መለያየትን ያመጣባቸዋል፣ መቃቃርን ያመጣል። አንዳንዴ የተደበቀ ሚስጥር በ prank ምክንያት ይወጣል። በቃ ይሄ ነገር ደግሞ ቂም እንድትይዙ ያደርጋችኋል። ያላያችሁትን እንድታዩ፣ ያልጠረጠራችሁትን እንድጠረጥሩ ያደርጋችኋል። So እነዚህ ልጆች prank በማብዛታቸው ምክንያት ነው እንግዲህ ይሄ ነገሮች እየተበለሻሹ የሄዱት ማለት ነው። ለማንኛውም ሀይሚ ጎበዝ ሴት እንደሆነች የታወቀ ነው። አሁንም ደህና ናት፣ ነቅታለች። ከሆስፒታል ባትወጣም ግን ደግሞ እኔ ያናደደኝ ነገር ሀሰን ልክ እንደ ደህና ሰው አይኑን በጨው አጥቦ ሰተት ብሎ ሆስፒታል ሄዶ አሁንም ምንም አላጠፋውም እያለ የሚከራከረው ነገር በጣም ነው የሚያናድደኝ። ምንም አላጠፋውም አትበል አንተ ሰውዬ፣ ከዚህ በላይ ምን ልታጠፋ ነው እንዴ? እሷ መናገር የማትፈልገውን ነገር በግድ ካልተናገርሽ ብለህ ከማስጨነቅ በላይ ምንም ጥፋት አለ? ሴት ልጅ እህት አለች አይደል? እናት አለች አይደለ? እነሱ እያሉ ለምንድን ነው በእሷ ላይ መጨከን ለምን አስፈለገ? እነሱስ እንዲለያዩ ይሄ ነገር እንደሚያለያያቸው እሷም ሰላም እንደማይሰጣት ለእሱም ሰላም እንደማይሰጠው እያወክ መናገሩን ለምን መረጥክ? የኔ ጥያቄ አንተ ጥሩ እንዳልሆነ እያወክ ለምን መናገርን መረጥክ? ዝም ማለት እየቻልክ መናገር ለምን አስፈለገ የሚል ጥያቄ ሌላ ሀሰን አላጠፋውም ሳይሆን አጥፍቻለሁ ግን ይቅርታ ብትል ያምርብህ ነበር፣ እንደኔ ማለት ነው ሀሰን በቃ አጥፍቻለሁ፣ ይህን ነገር መናገር የለብኝም፣ ሀይሚዬም ብሩኬም ይቅርታ በቃ ታረቁና እንደ በፊታችሁ ሆናችሁ ቀጥሉ የሚል ነገር ቢያስተላልፍላት ደስ ይለኛል። ብሩኬም ቢሆን መናገር ካልፈለግሽ ከዚህ በኋላ አላስጨንቅሽም እያላት ነው። አሁንም ሀሰን ሲሻላት አሁንም ደግሞ ካልተናገርሽ ብሎ ድጋሜ ካስጨንቃት የበለጠ ያናድደኛል። ግን ደግሞ እስከ ዛሬ ያደረግሽው በቃ ሆኗል፣ እኔም ተሳስቼ ነበረ። አንቺ መናገር የማትፈልጊውን ነገር እንድትናገሪ ማድረግ የለብኝም ነበር። ስለዚህ ይቅርታ ብሎ ከቀጠሉ ጥሩነት ነው። ከዛ ውጭ ግን ምንም አላጠፋውም ምንም አላደረግኩም እያሉ መከራከሩ መፍትሄ አይመጣም። ከዛ በተረፈ ብሩኬ ተሎ ተመለስ፣ ስራም ቢሆን ይመለስ፣ ስራም ቢሆን አብሯት ይዞ መሄድ ይችል ነበር። አብረው መስራት ይችሉ ነበረ። ስራ ወንድ ሴት የሚል ስራ የለም። ዱባይ ላይም ቢሆን የትም ቢሆን ወንድ ኩሽና ገብቶ የሚሰራባት ሀገር ናት። ስለዚህ ስራም ቢሆን አብሯት ይዟት መሄድ ነበረበት። ማኩረፍም ቢሆን የለበትም ነበር። ምንም ነገር ብትደብቀው ከእሷ በቀላሉ እንደዚህ መራቅ የለበትም ነበር። ሀይሚዬም መደበቅም የለብሽም ነበር። አሁንም ቢሆን ራስሽን መጉዳት አለብሽ ብዬ አላስብም። ጠንካራ ሁኝ የኔ ውድ። ሰላሙ ነው።